የቢዝነስ መረጃዎችን ደግሞ ከቤተልሔም ገበየው እንከታተላለን። ቤቲ መቀጠል ትችላለሽ።
አመሰግናለሁ ሀብታሙ። እንደምን ዋላችሁ ውድ ተመልካቾቻችን፣ ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። በዓሉን አስመልክቶ የእርድ እንስሳት፣ የተለያዩ ሰብሎችንና የኢንዱስትሪ ምርቶችን ለሸማቾች በበቂ ለማቅረብ ከመደበኛው ግብዓት በተጨማሪ ጊዜያዊ የገበያ ቦታዎች መዘጋጀታቸውን የአማራ ክልል ንግድና ገበያ ልማት ቢሮ አስታወቀ። በዓሉን አስመልክቶ ያለ አግባብ የዋጋ ጭማሪ እንዳይኖር ግብረ ኃይል ተቋቁሞ እየተሰራ መሆኑንም ቢሮው ገልጿል። በቀለ ተሾመ።
እንደ ሀገራችን ተጨባጭ ሁኔታ በዓላት በመጡ ቁጥር ያለበቂ ምክንያት በሁሉም ምርቶች በሚባል መልኩ የዋጋ ጭማሪ ሲደረግ ይስተዋላል። ይህን ችግር ለመቅረፍ ደግሞ መንግስት በተለያዩ ጊዜያት የተለያዩ የእርምት እርምጃዎችን እየወሰድኩ ነው ሲል ቆይቷል። የ2017 አዲስ ዓመትን በማስመልከት ያለአግባብ የዋጋ ጭማሪ እንዳይኖርና የምርት አቅርቦት እጥረት እንዳይፈጠር ከወዲሁ ቅድመ ዝግጅት መደረጉን የአማራ ክልል ንግድና ገበያ ልማት ቢሮ የሕዝብ ግንኙነት ኃላፊው አቶ አቢታ ገበያው በመግለጫቸው አስታውቀዋል።
ከ360 አምራቾች ጋራ ስምምነት ተደርሷል። ወደ 3 ሚሊዮን የሚጠጋ እንቁላል ለገበያ እንዲያቀርቡ ማለት ነው። ዶሮ ከ407 አርቢዎች ጋራ ከ300 ሺህ ያላነሰ ዶሮዎች ለገበያው እንዲቀርቡ። ወተትን በተመለከተ ወደ 686 አምራች አሉ። ወደ 4 ሚሊዮን ሊትር ወተት አሁንም ትስስር እየተፈጠረ ነው ያለ። የደልጋ ከብትን በተመለከተ ወደ 686 አድላቢዎች አሉ። ወደ 65 ሺህ የሚሆን ተለይተዋል ለገበያው። በግና ፍየል ወደ 679 አርቢዎች አሉ። ወደ 130 ሺህ አካባቢ በቁጥር የለየ ነው ማለት ነው ለገበያው የሚቀርብ። አሁን ለዚህ ለበዓል ላለው ለተከታይም ላሉት በዓሎች ሊቀርቡ የሚችሉበትና ማህበረሰቡ ሳይቸገር በተረጋጋ ሁኔታ ምርቱን ሊገዛበት ፍላጎቱን ሊሸምት የሚችልበት ሁኔታ እያመቻቸና እየሰራን ያለንበት ሁኔታ ነው ያለው። ከመደበኛ ገበያ ውጭ ደግሞ ጊዜያዊ ገበያ ስለሚያስፈልጋቸው ወደ 114 ጊዜያዊ ገበያዎችን አቋቁመናል ማለት ነው በተለያዩ ከተሞች አካባቢ።
2.4 ሚሊዮን ሊትር ዘይትና ወደ 11 ሺህ ኩንታል ስኳር ወደ አማራ ክልል ተጓጉዟል ያሉት ኃላፊው የኢንዱስትሪ ምርቶችንም ወደ ገበያው ለማቅረብ ትስስር ተፈጥሯል ብለዋል። ያለአግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይም የእርምት እርምጃም መውሰድ መጀመራቸውንም ገልጸዋል።
ማህበረሰቡን ሊጠቅም የማይችል የዋጋ cost የታየባቸው አካባቢ ወደ 34 የሚሆኑ ልኳንዳ ቤቶች ላይ እርምጃ የተወሰደበት ሁኔታ ነው ያለ። ዘይት ወደ 24 ሚሊዮን ሊትር የፓልም የምግብ ዘይት ለዚህ ክልል ተመድቧል። አሁን ይሄ ከፊሉ እየተጓጓዘ ነው። 2.4 ሚሊዮኑ ሊትር ዘይት አሁን ወደ አማራ ክልል እየተጓጓዘ ነው ያለው ማለት ነው። ስኳር የተመደበ አለ ወደ 48956 የወሩ ድርሻችን የነሐሴ ወር ድርሻችን የተመደበ አለ። ድርሻቸውን ደልድለን ዞኖች እያጓጓዙ ያሉበት ሁኔታ ነው ያለ። ባለው የጸጥታ ችግር እንደሚታወቀው ባለው የጸጥታ ችግር ምክንያት ትራንስፖርተሮች እንደ ልብ ይሄን ምርት ማጓጓዝ ባለመቻላቸው እስካሁን የገባው 10,915 ኩንታል ብቻ ነው። ከኢንዱስትሪ ምርቶችም ለማቅረብ ተሞክሯል። ወደ 44,441 ኩንታል ከኢንዱስትሪ ምርቶችም ትስስር ተፈጥሯል። መኮረኒ፣ ፓስታ እና የዳቦ ዱቄት ጨምረን ይሄ ትስስር እንዲፈጠርበት ያደረግንበት ሁኔታ ነው ያለው።
ከበዓሉ ጋር ተያይዞ የሰብል ምርት እጥረት እንዳይፈጠር ከ85 ሺህ ኩንታል በላይ የተለያዩ የሰብል አይነቶች ለማህበረሰቡ ተደራሽ እንዲሆኑም ቅድመ ዝግጅት መደረጉን ኃላፊው ገልጸዋል።
አጠቃላይ የቀረበ የሰብል ምርት ትስስር የተፈጠረው ወደ 85,396 ኩንታል ነው። እነዚህ የጤፍ፣ ስንዴን፣ ገብስ፣ በቆሎ፣ ማሽላ፣ ሩዝ እና ዳጉሳን የሚያካትት ነው። እነዚህ በሸማቾች የህብረት ስራ ማህበር፣ በጅምለኞ ነጋዴዎቻችን እና በልማት ድርጅቶች አማካኝነት ነው ትስስሩ የተፈጠረው ማለት ነው። ከጥራጥሬ ሰብሎችም አንጻር ወደ 4575 ኩንታል ትስስር ተፈጥሯል ማለት ነው። ቀይ ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ድንች ትስስር ተፈጥሯል።
ህብረተሰቡ በግብይት ስርዓቱ ላይ የሚፈጠር ህገወጥ ድርጊት ሲመለከት ለመንግስት ጥቆማ ማድረግ እንዳለበት ኃላፊው አሳስበዋል።
ወደ ውጭ።